የበዓላት ሁሉ መገኛ ምንጭ የሆነው አውደ ዓመት መግባቱን ክረምቱ ማለፉን ለማብሰር ለወዳጅ ዘመድ ታዳጊዎች ከተራሮች አበባ ቀጥፈው ከቄጤማ ጋር ቀላቅለው ልዩ ውበትና ድምቀት ባላት የእንቁጣጣሽ አበባ ለአዲሱ ዓመት እንኳን አደረሳችሁ ለማለት እንቁጣጣሽ ሲሉ፣ ተቀባዩም እንኳን በደህና መጣሽ በየዓመቱ ታምጣሽ በማለት ለከርሞም እንዲያደርሰው መልካም ምኞቱን በማከል አዲሱን ዓመት በደስታ ይቀበላል።
በዓላችን ርዕሰ አውደ ዓመት የሚባለው እንቁጣጣሽ ተብሎ በምዕመናን፣ በወጣቶች፣ በጎልማሶችም በሁሉም ይበሰራል፣ ይነገራል። ስለዚህ እንቁጣጣሽ ሲሉ ሌላው ተቀባዩ አካል ደግሞ እንኳን ደህና መጣሽ፣ በየዓመቱ ያምጣሽ እያለ ይህን ዓመት ላይ በመድረሱ ፈጣሪውን ከማመስገን ጋር ለመጪው ዓመት ደግሞ እግዚአብሔር እንዲያደርሰው ይመኛል፣ ምኞቱን ይገልጻል ማለት ነው። እና እንቁጣጣሽ ከርዕሰ አውደ ዓመቱ ጋር የተገናኘበት ዋናው ምክንያት ርዕሰ አውደ ዓመቱ የሚከበረው ምድር በለመለመችበት፣ ባበበችበት፣ ለፍሬ በተዘጋጀችበትና የክረምቱ ደመናው በሚገፈፍበት፣ ብርሃኑን በሚጎናጸፍበት ጊዜ በመሆኑ ያንን ለማብሰር አበባውን በወቅቱ ያለውን፣ አሁን ለምሳሌ ምዕራባውያን የልደት በዓልን በሚያከብሩ ሰዓት በረዶ ቅጠሎቹን ከሚያረግፋቸው ዛፎች አንዱ ጽድ ነው። እሱን ይጠቀማሉ። በዚያ ወቅት የማይጠወልገው እሱ ስለሆነ ማለት ነው። ኢትዮጵያውያን ደግሞ በወቅቱ በጣም አበባው ደምቆ የሚታየው አደይ አበባ ነው። ይህን ይጠቀሙታል ማለት ነው።
ከጥፋቷ መጉደል በኋላ ከኖህ ሶስት ልጆች መካከል የአፍሪካ ምድር ዕጣ የደረሰው ካም የምድሪቱን በአበባ ማጌጥ የመልክዓ ምድሩን ልምላሜ ሲመለከት እንቁጣ ወጣልኝ ሲል እንደጠራት የአዲስ ዓመት ስያሜም ከዘመነ አበው ከንግሥተ ሳባ ከተፈጥሮና ታሪክ እንደሚመዘዝ አባቶች ያስረዳሉ።
ምድረ አፍሪካ በመላው ማለት ነው። እና ወደዚህ በሚመጡበት ሰዓት፣ ወደ እጣቸው በመጡበት ሰዓት የመጡበት ወቅት መስከረም ነው ይላሉ የቤተክርስቲያን ሊቃውንት። ማለት ክረምቱ ያለፈበት፣ ልምላሜው ደግሞ እንዲሁ ደምቆ የሚታይበትና አበቦች ያበቡበት ጊዜ ነው። እና እኒህን አበቦች ሲመለከቱ የምድሪቱን መልካምነትና ውበት ተራሮች በአበባ ደምቀውና አሸብርቀው ሲያዩ እንቁ ዕጣ ወጣሽ። በጣም እንቁ ማለት እንግዲህ የተወደደ ነገር ነው። ከንዋያት ሁሉ የከበረ መክበ ንዋያት የሚባል ነው። እንቁ የንዋያት ሁሉ ራስ ነው። እና ያ እንቁ ውድ እንደሆነ ሁሉ በጣም ውድ ዕጣ የተወደደች የተመረጠች ዕጣ የወጣችለት መሆኑን የገለጠበት ነው። እንቁ ዕጣ ወጣች፣ እንቁ ዕጣ ወጣችልኝ። እንግዲህ ከንግሥት ሳባ ጋርም የሚገናኝ ነገር አለው ይላሉ አባቶቻችን። ያ ምንድን ነው? ንግሥት ሳባ ወደ ሰሎሞን በሄደችበት ጊዜ በእርግጥ ልዑል ተንከራ የሚባል የእንቁ አይነት በሀገራችን ብቻ የሚገኝ ይዛ ሄዳለች። ይሄ በታሪክም ተጽፏል፣ መጽሐፍ ቅዱስም ይጠቅሰዋል። ይሄን ወያመጽኡም ሳባ ወርቀ ወስኢነ ይላል። ከሳባ ወርቅ ይዘው ይመጣሉ ይላል ሰብአ ሰገልን። እና ኢትዮጵያ የሚገኝ እጅ መንሻ ገጸ በረከት ይዛ ሄዳለች። እና ገጸ በረከት ይዛ በሄደችበት ሰዓት እሱም ለጣቷ ጌጥ የሚሆን ፈርጥ የሚሆን እንቁ ሰጥቷታል። እና እንቁ ለጣትሽ ብሏታል ይባላል። እና ከዚህም ጋር ይያያዛል።
በዘመን ዑደት ሽግግር አዲስ ዓመትን ስንቀበል በነፃ የተሰጠን ዘመን እንዳይባክን መልካም ስራን በመስራት ማሳለፍ ይገባል።
በጥላቻ በበቀል ያረጀ ማንነት ያለው ሰው በፍቅር አዲስ ማንነትን ገንዘብ ማድረግ አለበት። በኃጢአት ያረጀ በንስሐ አዲስ መሆን መቻል አለበት። አዲስ ዓመት በአሮጌ ሰውነት ሊሆን አይችልም። ትዕቢተኛው ወደ ትህትና፣ ፍቅር የጎደለው ፍቅርን ገንዘብ ወደ ማድረግ መለወጥ ሲችል አዲስነትን ገንዘብ ማድረግ ስንችል ነው። አዲስ ዓመት የሚባለው ሰዎች የሚታደሱበት አዲስ ሰው የሚሆኑበት እንጂ ቀኑ እኮ ያው ነው። ዛሬ አሁን አዲስ ዓመት ያልነው ሐሙስ ነው። በ2017 ብዙ ሐሙሶች አልፈዋል። ሌላ አዲስ ቀን አይደለም የመጣው። የ365 ቀናት ዑደት ነው ያለፈው እንጂ ቀኑ ያው ነው፣ ዕለቱ ያው ነው። የዘመን የባከነ ጊዜ የለውም። አሁን 365 ቀናት አንድ ዓመት አለፈ አይደለ? የባከነ ጊዜ ተብሎ የሚጨመርልህ ጊዜ ሌላ የለም። ሌላ አዲስ ዓመት ነው የሚሰጥህ። ያን አዲስ ዓመት ተቀብለ በአዲስ ሰውነት በትህትናና በፍቅር በአንድነት በመተሳሰብ በዓሉን ማክበር መቻል አለብን።
ዘመን ከማይቆጠርለት ጊዜ ከማይሰፈርለት ፈጣሪ በቀር ፍጡር የሆነ ሁሉ በዘመን የሚወሰን በመሆኑ ይህን ለሰው ልጆች የተሰጠ ውድ ስጦታ እንደ አበባ ሁሉ በሰላምና በፍቅር በመድመቅ በአዲስ ሰውነት ልንቀበለው ይገባል ሲሉ መጋቤ ሐዲስ ምስጢረ ሥላሴ ማናየ ነግረውናል።